ባዶ እጄ ምንም አላስኩም፣ ምንም አላስኩም፣ ምንም ነገር እጅና ባዶ እጄ ነው። ትኬቴን እና እንደምታዩት ማለት ነው። አንድ ልጅ አለኝ የምረዳው ማለት ነው። እና ቤተሰብ የለኝም። ቤተሰብ ስላችሁ ራሱ የሚችል ቤተሰብ የለኝም። ራሴ ብቻ ነኝ እነሱን የምረዳ ልጄንም የምረዳ ነኝ። እና ባዶ እጄን ነው የሸኘኝ ማለት ነው።
መዳም ቤት የምትሰሩ፣ በተለይ ደግሞ ኮንተራት ቤት የምትሰሩ እህቶቼ ባካችሁ ይህንን ቪዲዮ እስከ መጨረሻው አዳምጡት። ማለት ነው እች ልጅ ላይ የደረሰው ነገር እናንተ ላይ እንዳይደርስባችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት መዳም ቤት ሆናችሁ በተለይ ደግሞ ኮንትራት የምትሰሩ እህቶቼ እባካችሁ እባካችሁ ከዚህ ነገር ተጠንቀቁ ማለት ነው። በተለይ ደግሞ መብትና ግዴታችሁን ለይታችሁ ወቁ። እንዲሁም ደግሞ አንድን ነገር ስታስቡት ከመሬት ተነስታችሁ ስለ እንትን በሀሳባችሁ ስለመጣላችሁ ብቻ እንዳትናገሯቸው ማለት ነውና ተጠንቀቁ እህቶቼ። ወላሂ ነው የምላችሁ። እቺ ልጅ ላይ የደረሰው ነገር በጣም የሚያሳዝን ነገር ነው። ገና ከመጣች 8 ወሯ ነው። ገና የመጣችበትን እንኳን ሳትሰራ ምንም ነገር እንትን ሳትል ባላሰበችው መንገድ መዳምና ባሏ ተመሳጥረው ጉድ አድርጓታል ማለት ነው። እህቶቼ ተጠንቀቁ፣ ወላሂ ነው የምላችሁ። በተለይ ደግሞ የዚህን ሀገር ሕግ በስነ ስርዓት ማወቅ አለባችሁ። መብትና ግዴታችሁን ለይታችሁ እወቁ ማለት ነው። በአሁኑ ሰዓት ላይ አረቦች በጣም ተበላሽቷል፣ እንደ በፊቱ አይደሉም ማለት ነው። ለምን ብትሉ የቢሮዎቹን ድክመት ያውቃሉ። የኤምባሲዎቹን ሳይሆን የቢሮዎቹን ድክመት ያውቃሉ። በተለይ ደግሞ ቢሮዎች ከነሱ ጎን እንጂ ከእናንተ ጎን እንደማይሆኑ ለይተው ያውቃሉ ማለት ነው። የሌላ ሀገር ዜጎች ሰራተኞቹ እንኳን የመጡ ሰራተኞቹ እንኳን ተሳስተው ቢሆኑ እንኳን ከዜጋቸው ጎን ነው የሚሆኑት። ከነሱ ጎን ሆነው እንኳን ለችግራቸው መፍትሄ ይፈልጋሉ እንጂ ከአረቦች ጎን ሆነው እነዚህን ሰራተኞች አፍ በጥላፍ አያደርጓቸውም ማለት ነው። የእኛዎቹስ ምንድን ነው የሚያደርጉት? አረቦቹ ስህተተኛ ሆኑ እናንተ ችግር ላይ ሆናችሁ እንኳን ቢሆን ደውላችሁ ችግራችሁን እንኳን ዘርዝራችሁ ሳትነግሯቸው በአቋራጭ ነው የሚያቋርጧችሁ። ማን አቋርጧችሁ ለስራ ነው የመጣሽው፣ አፍሽን ዘግተሽ ስሪ፣ እንደፈለግሽ እንደፈለገ ለመሆን ነው እንደ ለሽርምጥና ነው እንደ መጣሽው፣ እንደፈለግሽ ልትማግጪ ነው እንደ መጣሽው፣ የመጣሽው እኮ ለስራ ነው፣ ስራሽን አውቀሽ አፍሽን ዘግተሽ ስሪ ብለው ወላሂ ሊደፈር ነው ሰውየው። መጥፎ አይን ነው የሚያይ፣ ወይም ደግሞ መዳም ትበድለኛለች፣ መዳም ትደበድበኛለች፣ ወይም ደግሞ መዳም ቤት ምግብ የለበትም ተርቤ ያለው፣ ወይም ደግሞ ታምሜ ያለው፣ ስራ በዝቶብኛል፣ በጣም ተበድያለሁ ብላችሁ እንኳን ስትነግሯቸው እናንተን ከማመን ይልቅ አረቦቹን ነው የሚያምኑት ማለት ነው። እኔ ብዙ ጊዜ ስላየው ነው ይህንን ነገር የምናገረው። ብዙ ልጆች ደግሞ ከዚህ በፊት በሚሰራቸው ቪዲዮዎች ላይ እየመጡ comment ላይ እኔ ደውዬ ለቢሮዎች ስናገር ቢሮዎች ከአረቧ ጎን ሆነው እኔን ሰደቡኝ፣ እንደውም እሷ እንድታቅ በእሷ ቋንቋ ሰደቡኝ፣ አዋረዱኝ፣ ምለው ጠፋኝ፣ አፌን ዘግቼ ነው ያለሁት። ከዛ በኋላ መዳሜም ተቀይራብኛለች፣ እንደፈለገች ነው የምታደርገኝ፣ ትደበድበኛለች፣ ትሳደበኛለች የሚሉ ራሱ ብዙ እህቶች አሉ ማለት ነው። እነሱም ደግሞ በቃ ሌላ መፍትሄ ከመፈለግ ይልቅ ቢሮዎች ውስጥ በቃ መፍትሄ ይጠፋቸውና ስለ ሀገሩ ዜግነት እንትን መብትና ግዴታቸውን ለይተው አይነግሯቸውም። ያን ሁሉ ከተበደሉ በኋላ ደግሞ ታመው ሜዳ ላይ ሲወድቁ እንደፈለጉ ደግሞ አረቦች በተለይ ደግሞ ጉልበታቸውን ጭርስ አድርገው በሽተኛ አድርገው ሜዳ ላይ አውጥተው ይጥሏቸዋል ማለት ነው። ከዛ በኋላ ደግሞ ቢሮ ሄደው ጠፍታለች ብለው የውሸት ለራሳቸው ነፃ ይወጣሉ። እነዚህ ልጆች ደግሞ መንገድ ላይ ይሞታሉ ማለት ነውና እህቶቼ እባካችሁ የዚህን ሀገር ሕግና ደንብ በስነ ስርዓት ካወቃችሁ፣ በተለይ ደግሞ ህጋዊ ከሆናችሁ ማለት ነው፣ እናንተን እንደበደሏችሁ እናንተን እንትን ማስረጃ ካላችሁ ወላሂ ላዚም እዚህ ሀገር ላይ ህግ በጣም ነው የሚከበረው። የእናንተ ሀቃችሁ ይከበራል ማለት ነው። በተለይ ደግሞ በአሁኑ ሰዓት ላይ አረቦች በጣም ተጨማልቋል። ግን ህጉ ለነሱ አይደለም የሚያደለው፣ ለእናንተ ከእናንተ ጎን ከተበዳይ ጎን ነው የሚቆመው ማለት ነው። ህጉ ወደ ህጉ ከሄድን ማለት ነው። እና በተለይ ደግሞ ከሀገር ስትመጡ ሁሉ ነገር ወረቀት ላይ አለ። ተስማምታችሁ ለቤት ስራ ብላችሁ ወይም እንትን አሁን ለምሳሌ ለእንትን ለቤት ሰራተኝነት ብሎ ያመጡና እረኛ ያደርጓችኋል። እንደዛ እሺ እንዳትሉ፣ ወላሂ ላዚም 100,000 እንትን አለባችሁ፣ ገራማ አለባችሁ። ይሄ እንደዚህ አይነት ስራ የሚሰሩ ማለት ነው። እናንተ ደግሞ ይህንን ማስረጃ ይዛችሁ እነሱን መክሰስ ትችላላችሁ። በተለይ ደግሞ እች ልጅ ላይ የደረሰው ነገር ልንገራችሁ። ገና ከመጣች 8 ወሯ ነው። ስለ ሀገሩ ምንም ነገር የምታውቀው ነገር የለም። እዚህ ሀገር ላይ ዘመድ የላትም።
እየሰራች ባለችበት ሰዓት ከመዳሟና መዳምና ባሏ ተመሳጥረው خروج نهائي። አስቡት እንግዲህ ከሀገር ስንት መስዋዕትነት ከፍላ እንደመጣች እሷ ነው የምታውቀው። በአሁኑ ሰዓት ላይ ደግሞ ደላሎች የሚያስከፍሉት፣ ቢሮዎች የሚያስከፍሉትን ብር 400 300 ሺህ ብር ነው አስከፍለው የሚያመጡት። ወይ የቤተሰቧን መሬት ሽጣ ነው፣ ወይ የራሷን መሬት ሽጣ ነው፣ ወይም ደግሞ ከባሏ ጋር ያላትን ንብረት ሽጣ ነው የመጣችው ሊሆን ይችላል። ገባችሁ? አንድ ልጅ አላት ሀገር ላይ፣ ቤተሰብ እንደዚህ ቋሚ የሆነ የራሱ እንትን ያለው ሰው የላትም። እና ቤተሰቧን ለመለወጥ፣ በተለይ ደግሞ ህይወቷን ለመለወጥና ልጇን ለመርዳት ነበር የመጣችው ማለት ነው። ከዛ ደግሞ ምንድን ነው ያጋጠማት? ምንም አይነት ነገር ሳይነግሯት ትኬት ቆርጠው እንትን ወስደው ምንድን ነው ያደረገው? ኤርፖርት ላይ ነው የጣሏት ማለት ነው። እሷ ግን ስለ ሀገሩ ሕግ ብታቅ ኖሮ እዛ ቦታ ላይ እሪ ማለት ትችል ነበረ። ሰውየው ይያዛል፣ ስሙ እዛ ላይ አለ፣ በማን ስም እንደመጣች ይታወቃል። ግን እሷ ምንድን ነው ያደረገችው? ይኸው አሳፍሮኛል ልሄድ ነው ብላ ነው እንትን ቪዲዮ የለቀቀችው ማለት ነው። እህቶቼ፣ እናንተ ሳትፈልጉ ማንም አስገድዶ ወደ ሀገር ሊልካችሁ አይችልም ማለት ነው። እነሱ ከሀገር ካመጧችሁ በኋላ እናንተ ጊዜያችሁን ሳትጨርሱ አንፈልጋችሁም ብለው ሊያሳፍሯችሁ ሲሉ እናንተ ደግሞ ሌላ ቤት ቀይራችሁ መስራት ትችላላችሁ። ስለዚህ ነይ እንወስድሻለን ብለው እንኳን ሲያስገባችሁ እሺ እንዳትሉ። አስገድደው እንኳን ኤርፖርት ላይ ወስደው ከጣላችሁ፣ ኤርፖርት ውስጥ ካስገባችሁ እዛ ላይ እሪ በሉ። እዛ ላይ ህግ አለ፣ ፖሊሶች አሉ፣ ይደርስሏችኋል። ዝም አትበሉ ማለት ምስኪን አትሁኑ፣ ነቅ የሆኑ እህቶቼ እባካችሁ ማለት ነው። በተለይ ደግሞ ኤርፖርት ውስጥ እንትን አሁን ከቤት ውስጥ አስገድደው ሊወስዷችሁ ይችላል። አንቺ ካልፈለግሽኝ ቢሮ ውሰጂኝ ወይም ደግሞ ቤት ቀይሪኝ ብላችሁ መናገር አለባችሁ። ደፋር መሆን አለባችሁ። ደፋር ሆኖ ስላችሁ ከነሱ ጋር ተደባደቡ ወይም ደግሞ ከነሱ ጋር ተጣሉ ሳይሆን ህግ መብታችሁን አስከብሩ። ምስኪን አትሆኑ። እንደ ምስኪን እንደሆናችሁ፣ ደካማ እንደሆናችሁ ካወቁ እንደፈለጉ ነው የሚጫወቱባችሁ ማለት ነው። እህቶቼ እባካችሁ ወላሂ ነቅ የሆኑ ማለት ነው። እንደ ሌላ ሀገር ዜጎች ነቅ የሆኑ፣ ማስረጃ ያዙ። ስልክ ካላችሁ ማስረጃ ያዙ። እንዲሁም ደግሞ ኤርፖርት ወስደው በግድ አስገድደው ሲያሳፍሯችሁ እዛ ላይ እሪ ብላችሁ አልፈልግም፣ ሀገር መግባት አልፈልግም፣ ያለባችሁን ችግር ነግራችሁ አስረድታችሁ ሌላ ቦታ ላይ እንድትቀየሩ ይደረግላችኋል። ወይም ደግሞ ወደ ቢሮ፣ ወደ መጣችሁበት ቢሮ ይመልሷችኋል ማለት ነው። እና እህቶቼ ተው እንትን ደካማ አትሁኑ ማለት ነው። ጠንከር በሉ። በተለይ ደግሞ ወደ እዚህ ሀገር ላይ ከመምጣታችሁ በፊት የሀገሩን ሕግና ደግሞ በስነ ስርዓት ተማሩ ማለት ነው። ምን እንደሚያስፈልግ ተነስታችሁ ዝም ብላችሁ አረብ ሀገር ላይ ስለተባለ ብቻ አትምጡ። ወላሂ ነው የምላችሁ። ከሀገር ነግረው የሚያመጣችሁ ሌላ ነው። እዚህ ከመጣችሁ በኋላ የሚያጋጥማችሁ ነገር ሌላ ነው ማለት ነው። ከሀገር የሚመጡ፣ በአሁኑ ሰዓት ላይ የሚመጡ ልጆች ለመስራት አይደለም፣ ጓደኛዋ ስለሄደች ወይም ደግሞ እዚህ ሀገር ላይ በቃ እንትን የሆነ የተሟላ ህይወት ያለ ይመስላቸውና ይመጣሉ። መጥተው ሲያዩት ደግሞ ያለው ነገር ሌላ ሲሆንባቸው በጣም ተስፋ ይቆርጣሉ። ስራ መስራት የማይፈልጉ አሉ። በተለይ ደግሞ ከመጡ በኋላ አሁን ለምሳሌ ምንድን ነው የሚያደርጉት? ቲክቶክ ላይ ስልክ ካላቸው፣ በአሁኑ ሰዓት ላይ ደግሞ የሚመጡ ሰራተኞች ሁሉ ስልክ አላቸው። በስልካቸው ወይ net ካላቸው ቲክቶክ ላይ ነው የሚያረፍቱት። በሰዓታቸው ቶሎ ላይነሱ ይችላሉ። ስራቸውን አውቀው ላይሰሩ ይችላሉ። በዚህ በዚህ አመካኝተው ስራ አታውቅም ብለው ሊያሳፍሯችሁ ይችላሉ ማለት ነው። እናንተ ደግሞ መብትና ግዴታችሁን ለይታችሁ ስራችሁን በስነ ስርዓት ስሩ። የስሩ አላዎቿን ነገር ሁሉ ሳይሆን ስትመጡ ይሄን ይሄን ትሰራላችሁ ተብላችሁ ከመጣችሁ፣ የቤት ሰራተኝነት ከተባላችሁ ቤት ማጽዳት ስራ በቃ ያለውን ስሩ የተባላችሁትን ነገር ሁሉ ስሩ። ሲሰሩም ደግሞ ምግባችሁን በሰዓታችሁ መብላት አለባችሁ። ምግብ ከሌለ ምግብ አምጪ ማለት አለባችሁ እና ዝም አትበሉ፣ ደካማ አትሁኑ እላችኋለሁኝ እህቶቼ። አላህ ደግሞ ከእንደዚህ አይነት ነገር ይጠብቃችሁ። ወላሂ በጣም ነው ልጅቷ በጣም ነው ያሳዘነችኝ። ቤተሰብ የለኝም፣ የሚረዳኝ የለም፣ ስለዚህ ድረሱልኝ ስትል ነበር። እስካሁን ወደ ሀገሯ ትግባ እዚሁ ትቅር የሚታወቅ ነገር የለም። ስለዚህ እንደዚህ ሲያደርጓችሁ እናንተ ማድረግ ያለባችሁ ነገር ምንድን ነው? እዛ ላይ እሪ ብላችሁ እንዳያሳፍሯችሁ ማድረግ ነው ያለባችሁ። እነሱ እናንተን አስገድደው ወደ ሀገር መሸኘት አይችሉም፣ እናንተ አልፈልግም ካላችሁ በስተቀር። እናንተ ወደ ሀገር መግባት ፈልጋለሁ ብላችሁ እስካልተነሳችሁ፣ በፍቃደኝነት እስካልሄዳችሁ ድረስ እነሱን ግን እናንተን አስገድደው ወደ ሀገር መሸኘት አይችሉም ማለት ነው። ሌላ ቦታ ቀይረው እና ሌላ ሰራተኛ ማምጣት ይችላሉ። እናንተም ደግሞ ደካማ አትሁኑ። ወላሂ ማወቅ ጥሩ ነው። ሀባይቢ እወቁ። የመብትና ግዴታችሁ ለይታችሁ ካውቃችሁ አረቦቹ ራሱ ደፋር ስትሆኑ፣ ሀቃችሁን ስታስከብሩ፣ የእናንተንም የእነሱንም ሀቅ ስታከብሩላቸው ቀለጥ ቀጥ ይላሉ ማለት ነው። አንዳንዶቹ ደግሞ እናንተ በቃ ምስኪን ስትሆኑ ምንም አታውቁት ነገር በቃ ጭራሽ የሆነ በቃ ሲሰድቧችሁም ጭንቅላታችሁ የሚደፉ ከሆነ እንደፈለጉ ነው የሚራመዱባችሁ ማለት ነው። ስለዚህ አውቀሽ ከተደፋሽ ቢረግጡሽ አይክፋሽ የሚባል ነገር አለ፣ ተረት ይመስለኛል። እና እህቶቼ ራሳችሁን ጠብቁ። አላህ ይጠብቀን የሚጠብቃችሁም። ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። አላህ ይጠብቃችሁ የሚጠብቀንም። ሰላማችሁ ይብዛልኝ። ቪዲዮ like፣ share ማድረጋችሁን አትርሱ። አመሰግናለሁ። والسلام عليكم ورحمة الله وبركاته።